بسم الله الرحمن الرحيم.
بسم الله الرحمن الرحيم. الحمد لله الذي أرسل رسوله بالهدى ودين الحق ليظهره على الدين كله وكفى بالله شهيدا. وأشهد أن لا إله إلا الله وحده لا شريك له إقرارا به وتوحيدا. وأشهد أن محمدا عبده ورسوله الذي بلغ رسالة ربه وأدى أمانته ونصح أمته وجاهد في الله حق جهاده وعبد ربه حتى أتاه اليقين من ربه، صلى الله عليه وعلى آله وأصحابه وعلى من تبعهم واقتفى آثارهم بإحسان إلى يوم الدين. أما بعد، أحبتي في الله، السلام عليكم ورحمة الله وبركاته. وكما تعرفون ونعرف جميعا قد حل بنا ضيوف كرام، فنحيي بهم فنقول لهم أهلا وسهلا ومرحبا بكم. فقد زارنا بعض إخواننا من طلبة العلم الذين كانوا في دماج، وبعد ذلك كانوا في بعض المراكز، ثم جاءوا إلى الحبشة وزارونا، فبإذن الله عز وجل ستكون كلمة لهم. وكما تعرفون أيها الإخوة أن التزاور والمجالسة والتذاكر لها مكانتها وأهميتها في ديننا، والزيارة تزيد الألفة والمحبة فيما بيننا. እንደምታውቁት በአላሁ ስብሓነሁ ወተዓላ ፈቃድ ሆኖ ወንድሞች እንዲሁም ደግሞ የተከበሩ እንግዶች መሃላችን ይገኛሉ። አላሁ ስብሓነሁ ወተዓላ ለጠለበል ዒልም ወፍቋቸው እንዲሁም አላሁ ስብሓነሁ ወተዓላ ገጥሟቸው ከዚህ በፊት አብረን ደማጅ የነበርንናል። ከዚያም በኋላ ከደማጅም ከወጣም በኋላ አላህም ስብሓነሁ ወተዓላ ወፍቋቸው እነሱ ጠለበል ዒልም ላይ ከመሆን አይወገዱም እስካሁን ድረስ ማለት ነው። ፈቀድ ዛረና አኹና አቡ ሰልማን ፋሪስ وبن محمد، وزارنا أخونا أيضا أبو ريان محمد أمين وأهاليهما أيضا። እንደምታውቁት አቡ ሰልማን ፋሪስ የሚባለው ዘይሮናል። እንዲሁም ሙሐመድ አሚን አቡ ረያን የሚባለው እሱም ከነ ቤተሰቦቻቸው ከነ ሚስቶቻቸው ዘይረውናል። አላህም ስብሓነሁ ወተዓላ ከሚጠቀሙ ሰዎች አላህ ያድርገን። እንደምታውቁት አህል ሱና ወልጀማዓ ሲሰባሰቡ ሲገናኙ ብዙ የምናገኘው የሆኑ ጥቅሞች አሉ። ስንዘያየር አንዱ አንዱ ሲጎበኝ ከመዘያየር በስተጀርባ ብዙ የምናገኛቸው ፈዋኢዶችና ጥቅሞች አሉ። ከዚያም አንዱ ከምናገኛቸው በዚያራ እርስ በራሳችን በመዘያየር ከምናገኛቸው አንዱ አተዓሩፉ ፊማ በይነና፣ በመሃላችን መተዋወቅ የሚባለው ነገር ማለት ነው። በወንድም ለወንድም መሃል፣ እህት ለእህት መሃል መተዋወቅ የሩቁ ቅርብ እንዲሆን መሆኑ ይሄ አንድ ነገር ነው ማለት ነው። ከወንድምህ ጋራ መተዋወቅ። ከዚያም ባሻገር ደግሞ የዚዱ ልኡልፈተ ወልመሐባ መገናኘት መዘያየር የሚባለው ነገር ወንድማማችነትንና መቀራረብን መዋደድ የሚባለውንም ነገር ደግሞ ይጨምርልናል ማለት ነው። እርስ በራስ መዘያየር የሚባለው ነገር ለሁ አጅሩን ዐዚሙን ዐንደ አላህ ዐዘ ወጀል፣ አላሁ ስብሓነሁ ወተዓላም ዘንድ ትልቅ የሆነ አጅር አለው። ከማ ጃአ ዛሊከ في صحيح مسلم من حديث أبي هريرة أن النبي صلى الله عليه وسلم قال: أن رجلا ممن كان قبلكم زار أخا له في قرية أخرى، فأرسل الله على مدرجته ملكا، فقال له الملك: أين تذهب؟ أين تريد؟ قال: أريد أن أزور أخا لي. ነቢያችን ዓለይሂ ሰላቱ ወሰላም ሐዲስ ላይ እንደተናገሩት ስለ መዘያየር ስለ መተዋወቅ ትልቅ የሆነ ፈዲላና አጅር እንዳለው።
ከኛ በፊት ካሉ ሰዎች አንድ ሰው አንድ ወንድሙን ለአላህ ብሎ፣ ለዲን ብሎ፣ ለተውሂድ ብሎ፣ ለኢስላም ለሱና ብሎ የተዋወቀው ወንድሙ في دين الله የሚወደው ማለት ነው፣ من أجل الله የሚወደው የሆነ ወንድሙን ለመዘየር እየሄደ ያለ አላሁ ስብሓነሁ ወተዓላ መንገድ ላይ መላኢካን አስቀመጠለት። የሚጠይቀው ይህንን አካል ለምን እንደሚሄድ፣ ወደ የት እንደሚሄድ፣ ምን እንዳሰበ ማለት ነው። ይህ ሰውዬ እየሄደ እያለ فلقيه ذلكم الملك في الطريق፣ በዛ በመንገድ ላይ ያ መላኢካ አገኘው። فقال له يا أخي أين تريد፣ ወደ የት ነው ወንድሜ የምትሄደው አለው። ይሄንን ለመዘየር የተነሳውን ወንድሙን ሰውዬ ማለት ነው። ወደ የት ነው የምትሄደው? ወደ የት ነው የምትንቀሳቀሰው? ምንድን ነው የምትፈልገው? قال أريد أن أزور أخا لي፣ እኔማ አንድ ወንድሜን ለመዘየር እፈልጋለሁኝ አለ። እዛ ማዶ ሀገር ላይ ለአላህ ብዬ የምወደው፣ ለአላህ ዲን ብዬ የምወደው ወንድም አለኝ። ያንን ለመዘየር ከዛ ጋር ለመገናኘት ነው የሚሄደው አለው። فهل لك عليه من نعمة تربها عليه፣ ከሱ የምትጠይቀው የምትፈልገው ጥቅማ ጥቅም አለ ወይ? ዱንያዊ የሆነ ነገር የምትፈልገው ነገር ለመስለሓ ለራስህ ለዱንያ ጉዳይህ ጥቅምህ ብለህ ነው የምታየው ወይስ ምንድን ነው? قال لا إلا أني أحببته في الله፣ ኧረ እኔ ለሌላ ለጥቅማ ጥቅም ብዬ ሳይሆን ለአላህ ብዬ ብቻ ስለወደድኩት ነው ያንን ወንድሜ ለመዘየር የሚሄደው አለ። فقال له الملك أني رسول الله إليك أن الله يحبك كما أحببته له፣ እኔ ወደ አንተ የተላኩ መላኢካ ነኝ፣ መልእክት ነኝ አለው፣ መልእክተኛ ነኝ። አላህ እንደሚወድህ ልነግርህ ይህንን ሰውዬ ለአላህ ብለህ እንደወደድከው ማለት ነው። ይህንን ሰውዬ ለአላህ ብለህ እንደወደድከው አላህ እንደሚወድህ አንተንም ልነግርህ ነው የመጣሁት አለው። من أجل الزيارة ወንድሙን ስለዘየረ ብቻ في الله ومن أجل الله ለአላህ ብሎ ለአላህ ዲን ብሎ በተውሂድ ስለተገናኘ፣ በሱና ስለተገናኘ፣ በኢስላም ስለተገናኘ ወንድሙ ጋር ዚያራ በማድረጉ ብቻ አላህ እንደሚወደው በመላኢካ አማካኝነት የአላሁ ስብሓነሁ ወተዓላ ውዴታ ተነገረው ማለት ነው። ስለዚህ ወንድማማች ከሆን في دين الله ومن أجل الله ነው መሆን ያለበት። ለአላህ ብለን ነው መዋደድ ያለብን፣ መፋቀር ያለብን፣ መቀራረብ ያለብን ለተውሂድ ለሱና፣ በሱና ላይ በተውሂድ ላይ በመንሀጅ ሰለፍ ላይ እጅ ለእጅ ተያይዘን ተዋደን ተፋቅረን ነው መሄድ ያለብን። የውመል ቂያማም አላሁ ስብሓነሁ ወተዓላ የተሻለ ደረጃ ከሚሰጣቸውም ሰዎች እንሆናለን። ከማ ጃአ ዛሊከ عند أحمد والإمام مالك في الموطأ من حديث معاذ بن جبل رضي الله عنه أنه قال سمعت رسول الله صلى الله عليه وسلم يقول قال الله تعالى أين المتحابون في የታሉ አሉ አላሁ ስብሓነሁ ወተዓላ ነገ የውመል ቂያማ ይጣራል። የታሉ እነኛ ለኔ ብለው የሚዋደዱ አልሙተሓቡነ ፊያ ለኔ ብለው የሚዋደዱ ለዲን ለሱና ለኢስላም ብለህ ማለት ነው፣ ለተውሂድ ብለህ ለመንሀጀ ሰለፍ ብለህ የሚዋደዱት የታሉ ይላል አላሁ ስብሓነሁ ወተዓላ። ወልሙተጃሊሲነ ፊያ ለኔ ብለው የሚቀማመጡ የሚማማሩ የሚተዋወሱ የታሉ? ወልሙተዛዊሪነ ፊያ ለኔም ብለው እኮም የሚዘያየሩ የታሉ ይላል አላሁ ስብሓነሁ ወተዓላ። አልየውመ ኡظልሁም ፊ ظሊ ዛሬ እኔ ጥላ ስር አጠላቸዋለሁኝ። የውመ ላ ظለ ኢላ ظሊ የኔ ጥላ እንጂ የሌለበት ቀን ዛሬ አጠላቸዋለሁ። እነማንን? ለአላህ ብለው የተዋደዱ። እነማንን? ለአላህ ብለው የተዘያየሩ የተጎበኛኙ ማለት ነው። ዛሬ ሰዎች ይገናኛሉ በየቦታዎች ማለት ነው። በየካፌው፣ በየመዝናኛ ቦታዎች፣ በየስራ ቦታ ይገናኛሉ። ያ ግንኙነታቸው ግን من أجل الله አይደለም፣ من أجل الدين አይደለም፣ من أجل التوحيد ومن أجل السنة ومن أجل منهج السلف አይደለም።
إنما هو من أجل الطمع الدنيوي፣ ዱንያዊ ለሆኑ ጥቅማ ጥቅሞች ነው የሚገናኙት ማለት ነው። እኛ አላሁ ስብሓነሁ ወተዓላ ዳዕዋን ለማዳመጥ፣ ዒልምን ለመውሰድ፣ ለመተዋወስ፣ ለመዘያየር አላሁ ስብሓነሁ ወተዓላ እዚህ አገናኝቶናል። ይሄንን ስብስባችን አላሁ ስብሓነሁ ወተዓላ የሚወደው ስብስብ አላህ ያድርገው። ከዚያ ባሻገር ኢንሻአላህ ፕሮግራም ከኔ በኋላ አሁን ወንድማችን ሰልማን የሚባለው በአረበኛ የሆነ ነገር ዳዕዋ ነገር ማዘጋጀት ወይም ማቅረብ ይፈልጋል መጀመሪያ። ከዚያም ባሻገር ደግሞ ወንድማችን አቡ ረያን ያቀርባል። ከዚያም በኋላ ወንድማችን አቡ ሰልማን ፋሪስ حفظهم الله جميعا ከዛም ያቀርባሉ። فليتفضل أخونا سلمان بن فارس።